ከቤተሰቤ ጋር ተለይቼ የወጣሁት ገና 18 ዓመት እንደሞላኝ ነው። አሮጊት ምናምን ይላሉ። አሮጊት ነኝ? እስቲ እግዜር ያሳያችሁ። መንገድ ላይ ሰው ሳገኝ አንቺ አፍ እንዳያስገባኝ ምናምን ይላሉ። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ አልላችሁም። ዛሬ ብድግ ብድግ ትሉና አብረን እንውላለን። አንድ የምሄድበት ቦታ አለ። የት ነው የሚለውን እዛ ደርሰን የምናየው ይሆናል። እመኑኝ የዛሬ ውሏችንን ትወዱታላችሁ። ከፎጣችን ውጪ ተያይዘን እንውጣ። አብረን ነው ዛሬ የምንጓዘው።
ራሷን ታስተዋውቅልንና ከእሷ ትንሽ ነገር እንሰማለን ማለት ነው።
ያው ኤፍራታ ዝና እባላለሁ። ቲክቶክ ላይ እሰራለሁ። TikToker ነኝ። ቅርብ ጊዜ ነው የጀመርኩት። ዩቲዩብም አለኝ። ወደዚህ ስራ እንድገባ ያደረገኝ ምንድን ነው? በጣም ብዙ ጊዜ አያለው ይሄ ከእኛ ማህበረሰብ ባህል ወግ የምንለው ነገር አለ አይደለ? ከዛ ያፈነገጡ ቪዲዮዎችን ብዙ ጊዜ አያለው። አይቼ ዝም ብዬ እንዴ ምንድን ነው ለምንድን እንደዚህ የሚሆኑት ምናምን ብዬ ነበር የማልፈው። የሆነ ቀን ነው በጣም በጣም የሚደብር ነገር ሳይ ዝም ብዬ የሰራሁት viral ወጣ። ስለዚህ የብዙ ሰው ድምጽ ነው ማለት ነው። ስለዚህ በዛ ቀጠልኩኝ። ስርዓቴን ጠብቄ ስሰራ ሰው ተመቸው። ለማስታወቂያ ብዬ አልነበረም የምሰራው።
ያ ነገር ሲመቸው እውቅና ሳገኝ ቀጥታ ጊዜን ሳላባክን ወደ ዩቲዩብ ነው የሄድኩት። ብዙ ሰው ለማስታወቂያ ብሎ ይሄ የምናያቸው ነገሮች አሉ አደለ? ጋጠ ወጥ የሆኑ ነገሮችን የሚሰራባቸው content ኦች ካያቸው አላቅም። ለመታወቅ ብለው፣ ማስታወቂያ ለመስራት ብለው ያልሆነ ከማንነታቸው የወጣ የሚያስገምታቸው፣ እነዛ ሰዎች እኮ ምናልባት ያንን ነገር ያደረጉት like ለመታወቅና ለመታወቅ ብቻ ነው ሊሆን የሚችለው። ምናልባት ሌላ ነገር አላማቸው አድርገው ምናምን ላይሆን ይችላል። ግን የእኛ ሰው ታውቃላችሁ፣ ባየው ነገር ነው የሚገምተው አይደለ? ስለዚህ ባየው ነገር ስለሚገምታቸው ማደግ የማይችሉ፣ ማስታወቂያ የማይሰሩ ይታወቃሉ፣ ግን ደግሞ የተጠሉ ናቸው። እና ምንጊዜም የሆነ future ሲኖራችሁ፣ ስለ ነገ የተሻለ ነገር ስታስቡ ዛሬ ላይ የምትተክሏት እያንዳንዷ ችግኝ መሰረቷ ጥሩ ሊሆን ይገባል ብዬ አስባለሁ። እና ጥንቃቄ አድርጉ። ነገ ላይ የማትጸጸቱበትን ነገር። እኔ አሁን ምንም የማፍርበት የምጸጸትበት ነገር የለም። ማንኛውም ቦታ ስሄድ ደረቴን ነፍቼ ነው የምሄደው። የማይወዱኝ በጣም ብዙ አሉ። ምን አይነት ሰዎች ናቸው የማይወዱኝ? እኔ የምተቻቸው አይነት ሴቶችም ሆነ ወንዶች አይወዱኝም። ይሰድቡኛል በውስጥ መስመር ምናምን። እኔ ግን አላፍርም። ምክንያቱም የሚያሳፍር ስራ አልሰራውም። የሚያሳፍር የሚያሸማቅቅ ምንም አይነት ነገር ስለሌለ ወደፊት ነው የምሄደው። ምንጊዜም ወደኋላ የሚይዘኝ ነገር የለም። ይሄ ነገሬን እኮ ቢያውቁት ያሳፍረኛል የምለው ነገር የለም። ሚዲያ ላይ ምንም ነገር ይቀመጣል። ምንም ነገር ማለት ነው። አንድ ልጅ አለች ሁሌ የምሰራባት ዞላ ካስታወስካት፣ ማሂቦስ ምናምን አስኬድኩት በዳዴ ምናምን የምትል ልጅ አለች። እና ከአንድ ጓደኛዋ ጋር ከዚህ በፊት በጣም በሚደብር፣ አይታችሁት ሊሆን ይችላል አላቅም፣ ቪዲዮዋን፣ የሚደብሩ ቪዲዮዎች ለቀው በጣም ሰው ይወቅሳቸው ነበር። እና በመሀል ተቸግረን ነው፣ እንዲሆነን ነው፣ ለማደግ ስለ ማስታወቂያ ለመስራት ፈልገን ነው ምናምን ይላሉ። ከዛ ሰው accept አረጋቸው እንደ አዲስ እንደገና። ከዛ አንድ ሁለት ማስታወቂያ ሰሩና መልሰው አንደኛዋ ቀረች፣ አንደኛዋ ጭራሽ ተባብሶ የሚያስጠሉ የሚያስጠሉ ክሊፖች ምናምን፣ ማለት ህጻናትም ስላሉ የማይወሩ እዚህ ጋር፣ ግን በጣም ከባባድ የሆኑ ቪዲዮዎችን መልቀቅ ጀመረች። በቃ ይሄ ካፈርኩ አይመልሰኝ አይነት ነገር ማለት ነው። እና አሁን እሷ ማለት ማደግ ምናምን መስሏት ሊሆን ይችላል። ነገ ትልቅ ደረጃ ልትደርስ ትችላለች፣ አይታወቅም። የሰው ልጅ መጨረሻው እኛ እዚህ ጋር ቁጭ ብለን ውይ ስላልን ልንገምተው አንችልም ነገዋን። ግን በእርግጠኝነት በእርግጠኝነት ነገ ታገባለች፣ ልጆች ትወልዳለች፣ የተሻለ ህይወት ሊኖራት ይችላል። እግዚአብሔር እንደ ሰው አይደለም፣ ይቅር ሊላት ይችላል። ግን ብዙ አርቲስቶች እኮ እናውቃለና በፊት እንትናቸውን እየመዘዙ እያወጡባቸው ምን ያህል ቀውስ ውስጥ እንደሚወድቁ። እና እንደዚህ አይነት ነገር happen ያደርጋል። የሆነ ነገር ስታስቡ ወደ social media በተለይ ስትወጡ በጣም ጥንቃቄ ማድረግ አለባችሁ ብዬ የማስበው አንደኛ ቤተሰቦቻችሁን cover ማድረግ አለባችሁ። እናንተ ናችሁ የወጣችሁት እዛ ሚዲያ ላይ። ቤተሰቦቻችሁን protect ማድረግ አለባችሁ። እያንዳንዷን every detail የህይወታችሁን እያንዳንዷን ነገር አውጥታችሁ ማሳየት አለባችሁ ብዬ አላስብም። እኔ እንደዛ አላደርግም። Private ነገሬ የእኔ private ነገር ነው። ሚዲያ ላይ የወጣሁት እኔ ነኝ። የወጣሁበት የራሴ የሆነ አላማ አለኝ። ለዛ አላማ እስከወጣው ድረስ ቤተሰቦቼ ማጋፈጥ የለብኝም ብዬ አምናለሁ። ሁለተኛ ጨዋነት፣ ኢትዮጵያዊነት color ኣችን ያኮራናል እንጂ ምንም የሚያሳፍረን ነገር የለም አይደለም። ስለዚህ ማንነታችንን ይዘን ከእውቀት ጋር፣ ከማንበብ ጋር፣ ከተለያዩ ይሄ የመጽሐፍ ማንበብ ብቻ ሳይሆን ከህይወት ትምህርቶች እያንዳንዱ በሚገጥሙን ነገሮች እየበሰልን እየበሰልን የምንሄደው ከእውቀት ጋር፣ ከተለያዩ እውቀቶች ማለትም የ technical ነገሮች። አሁን ለምሳሌ እናንተ ሞዴሎች ናችሁ። በ modeling ብቻ መወሰን ብዬ አላስብም። እንደኔ editing ነው የተማርኩት ወዲያው short ኮርሶች ማለት ነው። ከዛ ካሜራ ምናምን ተያያዥ ነገሮች። አሁን እኔ በፊት ተቀጥሬ ነበር የምሰራው። አሁን በራሴ ሙሉ በሙሉ የዩቲዩብ ቻናሌ ላይ እየሰራው ነው ያለሁት። ምን ጠቀመ የመሰላችሁ? አንድ ሙያ ላይ ብቻ አለመገደቤ። Editor አልፈልግም፣ ካሜራማን አልፈልግም። ራሴ ቀርጻለሁ። Interview ማድረግ ስፈልግ ራሴ አደርጋለሁ። ሙሉ ነኝ። ተረዳችሁ? ሙሉ ነኝ ሳይሆን ፍጹም ነኝ ምናምን ሳይሆን ሙሉ ነኝ። በቃ እኔ የሆነ ነገር መስራት ከፈለግኩ ብዙ ሙያዎች አሉኝ። በጣም እንዲህ የተንቦረቀቀ ባይሆንም በቂ የሚባሉ ህይወቴን የሚያግዙ የሌላ ሰው ከፍዬ ገንዘብ እንትን ብዬ ኬት አምጥቼ ምናምን አልልም። በቃ በራሴ ምንም ነገር ማድረግ እችላለሁ። እና ተያያዥ ከሙያችሁ ጋር ተያያዥ የሆነ ትምህርቶች፣ አጫጭር short ኮርሶችን ምናምን ተማሩ ብዬ አስባለሁ እንደኔ። እና በቃ social media በደንብ ያግዛል፣ ግን ከስርዓት፣ ከጨዋነት፣ ከእውቀት ጋር ታግዞ ሲሆን በደንብ ይረዳችኋል ለብዙ ነገር። እኔም በጣም ስለረዳኝ ነው እና አመሰግናለሁ።
ኤፍራታን ጥያቄ መጠየቅ የሚፈልግ ሰው አለ?
ስሜ ሞዴል አርሴማ ባህሉ እባላለሁ። የዞላ Modeling and Art School ተማሪ ነኝ። ዛሬ ላንቺ ጥያቄ ልጠይቅሽ ፈልጌያለሁ። የእኔ ጥያቄ ሰው social media ላይ ከቀረብሽ ጀምሮ ሰው የሚናገርሽ ክፉ ይበልጣል ወይስ ደግሞ ጥሩ ነገሩ ነው የሚበልጠው?
እኔ ሞዴል ዘመኑ ፋንታ ታከለ እባላለሁኝ። Accountant እና video editor ነኝ። ስለመጣሽ በጣም ደስ ብሎኛል። የዚህ ዘመን ጀግና ማለት ነው የምፈልገው። ዘመኑ በየሰዓቱ ጀግናዎችን ያፈራል። ይህ ዘመን ደግሞ digital world ነው ያለ ነው። So ጀግናችን ናት። ስለመጣሽ በጣም ደስ ብሎኛል በድጋሚ። ከዚህ በመቀጠል እኔ ሰዎችን፣ ጀግናዎችን፣ አገራዊ ሁኔታዎች በጣም ስለምወድ ለእኔ ጀግናዬ especially ከራሱ አልፎ ለሀገሩ የሚተርፍ ሰው ነው የምፈልገው። So አንቺ እስካሁን በሰራሽው ለሀገር ምን አስተዋጽኦ አድርገሻል? ለወደፊትስ እንዴት ነው? ምክንያቱ social media ነው አገር አሁን የትኛውን real world የሚቆጣጠረው social media ነው። Information በሰከንዶች ርፍራፊ ይተላለፋል፣ አገር ያፈርሳል፣ አገርም ይገነባል። So ምን አስተዋጽኦ አድርገሻል? ለወደፊትስ ምን ታደርጊያለሽ? አመሰግናለሁ በድጋሚ።
እኔ ሞዴል ማርኮን ሙላቱ እባላለሁ። የዞላ Modeling and Art School ተማሪ ነኝ። የእኔ ጥያቄ ሰዎች አንቺን ክፉ ነገር ነው ወይስ መጥፎ ነገር ነው መናገር ያለባቸው?
መጀመሪያ እሷ ከጠየቀችኝ ጥያቄ ልነሳ። መጥፎ ነው ወይስ ጥሩ feedback ያለው አይደለም? መጀመሪያ ስጀምር የመጀመሪያ ቪዲዮዬ ላይ አልተስማሙም ነበር። እንዳለ ስድብ ነበር። ሙሉ በሙሉ ማለት በሚባል ደረጃ ስድብ ነበር። ከዛ ማለት ምንድን ነው ይሄ እንዴ? ይሄ እንዴት ያሰድባል አይነት ስሜት ነበር የተሰማኝ መጀመሪያ ላይ ማለት ነው። ከዛ ምን ተረዳው፣ ሰው አንድ step መራመድ ሲጀምር ነው ሰዎች መናገር የሚጀምሩት። ቁጭ ያለን ሰው ማንም አይናገረውም። Negative ነበረ comment ኡ የሚበዛው። Okay፣ መንቀሳቀስ አለብኝ ከዚህ በላይ ብዬ እንዳስብ አደረገኝ። ከዛ ሁለቴም ሶስቴም ምናምን ስሰራ እንደዚሁ ተቃውሞ ነበረ ይመጣ የነበረው። ከዛ ግን ሰው እየለመደው፣ accept እያደረገው፣ እየተመቸው፣ ድርቅ ያለ እኔ እንትን አለ like የኔ content ትችት ነው፣ ግን ድርቅ ያለ አይደለም። በቀልድ እያዋዛው፣ በአራዳ ቋንቋ ነቆራ በሚባለው ማለት ነው። እና በቀልድ እያዋዛው ነው የማወራው እና ሰዎችን ያስቃቸዋል የማወራቸው ቃላቶች። በፊት ተማሪ ሆኜ ወንዶች ጓደኞች ነበሩኝ በጣም ብዙ እና ከእነሱ ጋር ስንቀላለድ ኤፍራታ እንዳሰማ ነበር የሚባለው። ምክንያቱም አንዴ mood መያዝ ከጀመርኩ አልፋታቸውም ነበር እና እንደዛ እንደዛ ሳረግ ሰዎች እየወደዱት፣ እየተዝናኑበት፣ በዛውም ቁም ነገሩን እየወሰዱ ሲመጡ አብዛኛው comment ላይ የሚጻፈው ነገር በጣም ደስ የሚል ነው። በጣም ማለት ነው። ሰው ብዙን ጊዜ expect የሚያደርገው ማስፈራሪያ የሚደርሰኝ ይመስለዋል ምናምን ምናምን እና ግን ማንም ያስፈራራሽ የለም ምናምን ይሉኛል። እስካሁን ማንም ያስፈራራኝ የለም። ዝም ብለው በቪዲዮ አንቺ ምናምን ምናምን ይላሉ። ግን just ራሳቸውን ለማሳወቅ የሄዱበት ጥረት ነው እንጂ ምንም አስፈራርተውኝ ምናምን አይደለም። እና አሁን ላይ ውጤቱ ጥሩ ነው። አሁን ላይ በጣም ተቀባይነት አለው። የምሰራውን ነገር ከ100% 90% በሚባል ደረጃ ጥሩ comment ነው ያለው፣ ደስ የሚል። መጀመሪያ ላይ ግን ማንም ሰው አይቀበላችሁም። እኔ ስለ ውበት፣ ስለ ቆንጅና፣ ስለ መልክ ወይ ስታስጠላ ወይ ምን ይመስላል ይሄ ምናምን አፍንጫው ምናምን ብዬ አላቅም። ማለትም አልችልም፣ አልፈልግ። እኔ ማን ነኝ? ገባችሁ? እኔ ማን ነኝ እንደዛ ብዬ የምተቸው? ግን የኛ ሰው ከተናገራችሁት ሀሳብ ውጪ ዓይንሽ ምን ይመስላል ስታስጠይ ሊል ይችላል። የማይገናኝ ነገር ማለት ነው። በተፈጥሯችሁ ሊመጣባችሁ ይችላል። እንደዛም ስለተባልኩ ማለት ነው። አሮጊት ምናምን ይላሉ። አሮጊት ነኝ? እስቲ እግዜር ያሳያችሁ። እና በጣም ብዙ ስም ይሰጣችኋል። ግን ስትሰሩ ነው ወሬኛ ምንም ምንም የምትባሉት፣ የሆነ step መራመድ ስትጀምሩ ነው። እና መጀመሪያ ላይ ጥሩ አልነበረም። መጨረሻ ላይ አሁን ግን፣ መጨረሻ ለማለት ባይቻልም፣ አሁን ግን በጣም ጥሩ የሆነ ውጤት አለው። ሀገርሽ ምን አበርክተሻል ለሚለው እኔ ገና ነኝ ማለት አሁን አበርክቻለሁ እንዲህ ምናምን እንደማለት በጣም ገና ነኝ። ገና ራሴ መጀመሪያ እኔ እንደ ማለት ሀገር ማለት ሰው ነው ይባላል ነውም። ከአንዷ ኢትዮጵያዊት ነኝ። እንደ አንድ ኢትዮጵያዊት መጀመሪያ ራሴን መቻል አለብኝ። እኔ የክፍለ ሀገር ልጅ ነኝ። ከቤተሰቤ ጋር ተለይቼ የወጣሁት ገና 18 ዓመት እንደሞላኝ ነው። እና ቤተሰቦቼን በስንት መከራ አሳምኜ ምን ብዬ ምን ብዬ ነው እዚህ መጥቼ ቤት ተከራይተን ከጓደኛዬ ጋር በጣም ብዙ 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 ባወራላችሁ በጣም ጊዜ የሚወስድ ነገር ነው እና አሳልፌ ዛሬ ላይ የቆምኩት። እያንዳንዷን step እዚህ ድረስ ለመድረስ ብዙ ዋጋ ከፍያለሁ። ይሄ ማለት ቤተሰቦቼን እነሱ ላይ ሸክም ከመሆን መጀመሪያ ራሴን አውጥቻለሁ ከእነሱ ሸክም። እነሱም አንድ ሀገር ናቸው። በመጥፎ ስም አልተጠራሁም። ቤተሰቦቼን አላሰደብኩም። እዛ አካባቢ ላይ አሰላ ሲባል ሰምታችሁ ከሆነ አላቅም። የአሰላ ልጅ ነኝ እና አሰላ ላይ ኤፍራታ ተብሎ ሲጀመር አያውቁኝምም፣ ብዙ የሚያውቁኝምም በጥሩ ስም እንጂ በመጥፎ አይደለም። ምንም አይነት ይሄ መጥፎ ስም የለኝም። ሀገሬ ላይም ሰፈሬ ላይም እያንዳንዷን step ኤን ተጠንቅቄ ራሴን እያሻሻልኩ እያሳደግኩ እየመጣው ያለው ሰው ነኝ። አሁን ላይ በምሰራው content እውነት ለመናገር በፊት በጣም ብዙ ይመጡልኝ ነበረ፣ ከስርዓት ያፈነገጡ የሚባሉ ቪዲዮዎች ማለት ነው። እና እየሰራው ነው እንዴ ለካ ይሄን ያህል እንድል ያደረገኝ እንደ እንትን እንዳታስቡት። አሁን ላይ ብዙ የለም። አስተውላችሁ ከሆነ አላቅም፣ በጣም ቀንሷል። አሁን ላይ እንደዚህ ስርዓት አልበኛ የሆኑ ቪዲዮዎች እንደ በፊቱ የሉም። እና ምናልባት ጫና ፈጥሮ ሊሆን ከቻለ መንገድ ላይ ሰው ሳገኝ አንቺ አፍ እንዳያስገባኝ ምናምን ይላሉ። ክፉ ነገር ተናግሬ አይደለም፣ ግን የምሰጣቸው አስተያየት አንዳንድ ሰዎች ይፈራሉ እዛ ሰው ጋር ስሜ እንዳይነሳ ብለው ከመፍራት ምናልባት እሱ እንደ አንድ success ኤ ላስበው እችላለሁ። ምክንያቱም ከበፊቱ አንጻር አሁን እየቀነሰ ስለሆነ እና ገና ወጣት ነኝ፣ ገና ብዙ ይጠበቅብኛል። በእኔ በኩል ሀገር የምትፈልገው ነገር ካለ ለመስጠት ዝግጁ ነኝ። ይሰድቡኛል፣ ያሞግሱኛል፣ ሁለቱንም። እንዴ መጥፎን ነገርማ አለማየት ነው እኮ። መጥፎ ነገር ምን ጊዜም ወደኋላ ይጎትታል። መጥፎ ነገር ምን ጊዜም ወደኋላ የሚስብ ነገር ነው እና ጥሩ ጥሩን እየሰሙ ጥሩ ጥሩን እያዩ ሳይታበዩ እኔ ጥሩ ሰው ነኝ፣ እኔ በጣም ልክ ነኝ ምናምን ሳንል፣ ego ምናምን መታበይ የሚባለው ነገር ሳይኖር ወደፊት መሄድ፣ ጥሩም ቢሆን አቀባበላችንን በመጠኑ። በጣም wow ኤፍራታ ጎበዝ ጭብጨባ ምናምን ብዙ ጊዜ ይገላል። አንተ በጣም ጎበዝ ልጅ ነህ ምናምን ብሎ ሰው በጣም ካጨበጨበልህ ማደግ እንዳለብህ አታስብም። ልክ እንደሆንክ በቃ እኔ ጎበዝ ነኝ ልክ ነኝ በቃ አይነት ነገር ነው። እዛ ጋ ልክ እንደሆንክ ነው የምታስበው። ስለዚህ መስራት አለብኝ ከዚህ በላይ ዓለም ሊያጨበጭብልኝ ይገባል ብለህ ማሰብ አለብህ አይደለ? ትልልቅ መድረኮችን ማሰብ፣ እዚህ ጋር ስትራመድ እዚህ ጋር ያሉት በሙሉ ሲያጨበጭቡልህ በቃ ይሄኛው ዓለም ነው በቂ ነው ምናምን ብለህ መርካት የለብህም። እሺ። እና ጥሩም መጥፎም አለ። ጥሩን በመጠኑ ይዤ ነው የምሄደው። ተመለስ።
ኤፍራታ መጀመሪያ ስሰራ ብዙ ሰው ይሰድበኝ ነበር ምናምን ብላለች አይደል? የኤፍራታና የተሙ ተመሳሳይ ነው content ኣቸው almost። እና የመጀመሪያ ጊዜ ሲመጣልኝ የተሙን content ምንድን ነው የሚቀባጥረው ምናምን ብዬ scroll አረኩት። ከዛ sister ታየዋለች፣ ይመቻታል የሱ ቪዲዮ ምናምን ማለት ነው። እና እሷ ስለምታየው share አረገችው የሆነ ቀን እኔ ጋ። Finally በስንተኛው ቀን ነው የኔን ቪዲዮ አየሁት እሱ ላይ ማለት ነው። እና ቪዲዮን እይ ምናምን ስትለኝ ምንድን እስኪ ቆይ ምን ሊያወራ ነው? እኔ ያለሁበት ቪዲዮ ላይ ሶስት ነን ምናምን ምናምን የሆነ ፕሮግራም ላይ የነበረ ቪዲዮ ነው። Even ከፍተኛ view እዛ እሱ account ላይ ያ ቪዲዮ ነው። እና አየሁት። እኔ ጋር አልመጣም፣ አጠገቤም አልደረሰም። እሱ content የሚያገናኘው ሰው ጋር አፈር ደም ያግጦ ምናምን አለፈ ማለት ነው። ሌላ ቀን መጣልኝ ቪዲዮ፣ አየሁት። ከዛ like አረኩት ምናምን። እሱን ቀድሞ ነበር የሚያቀኝ ምናምንና finally ስንገናኝ ሲያወራኝ ያንን ቪዲዮ ስሰራው ራሱ ዞላን እንዳይደብረው ላውራው ይሆን ምናምን እያልኩኝ ነበር ምናምን አለኝ ምናምን ማለት ነው። ኤፍራታ ጋም እንደዛው ነው። በተሙ ልክ ባይሆንም የመጀመሪያ ጊዜ ቪዲዮ ሲመጣልኝ አላየሁትም። ከዚያ የሆነ ሰዓት ላይ live ላይ አየኋት። ሳልገባ ውጭ ላይ ሆኜ ምንድን ነው ይች ልጅ የምታወራው ምናምን ብዬ አዳመጥኳት የተወሰነ። ከዛ ድጋሚ ቪዲዮ ሲመጣ አየሁት። የምትናገረው ነገር ትክክለኛ ነገር ነው። ሰው እኔ የማልደግፈው ነገር ነው። በሌላ አማርኛ እኔ የማልወደው ነገር፣ ሰዎች ላይ ሳየው ደስ የማይለኝ ነገር፣ የሚደብረኝ ነገር፣ እናንተ እንዳትሆኑ የምፈልገው ነገር ነው እሱ ጭምር ማለት ነው። ከዛ ተዋወቅን ማለት ነው ኤፍራታ ጋር ምናምን። እና ሰው የሚመስለውን ሰው ነው በነገራችን ላይ የሚያገኘው። ጓደኛሽ የምትዩበት ቦታ ወይም ደግሞ አንቺ ጋር የምትዞረዋ ልጅ፣ አንቺ ጋር አብራ የምትውለዋ ልጅ በተወሰነ መንገድ የእሷ ባህሪ አንቺ ጋር አለ። ከዛ ውጭ ምንም ሁለታችሁ የምትገናኙበት ground የለም። እኔ ጋር በጣም አስቀያሚ content የሚሰራ ሰው እኔ ጋር የሚውል ከሆነ በቃ ያገናኘኛል፣ የሆነ ነገሩ ያገናኘኛል ማለት ነው እኔ ጋር። ሰውም በዛ ልክ ነው እናንተን የሚመዝናችሁ ነው ቅድም ሲባል የነበረው ነገር። ከዛ ውጭ ደግሞ ማዳመጥ፣ መስራት፣ መተግበር ብዙ ጊዜ እንላለን አይደለ? ሁላችንም ከኋላ ብንጎረጎር በጣም ብዙ ነገር አለ። ስናወራ ሁላችንም ፍጹም ነን። አንዳንዶች ደግሞ አለን ትንሽ እንማራለን፣ ትንሽ ከፍ እንላለን። የሆነች ነገር ስናገኝ በቃ አሁን እኔ ሁሉን ነገር አውቃለሁ። በጣም ብልጥ ሰው ማለት ከትንሹም ከትልቁም እያዳመጠ የሚጠቅመውን የሚወስድ፣ የማይጠቅመውን ደግሞ ወደ ጎን እየተወ የሚሄድ ነው። እና ይህ በራስ መተማመናችሁን ከፍ አድርጉ ነው አይደለ? የሚቀድም ሰው ሁሌም ቀዳሚ ስለሆነ ማለት ነው። ይሄኛው እንግዲህ reception ኣችን ነው። ተማሪዎች እንደመጡ መጀመሪያ እዚህ ክፍል ነው የሚገቡት። ከዛ በኋላ ፎርም ሞልተው ተመዝግበው register ካደረጉ በኋላ ይሄ ደግሞ የሚሰለጥኑበት class ነው። እዚህ ጋር እንደምናየው እዚህ ጋር ደግሞ የኔ ቢሮ ነው፣ ፋይናንስም ጭምር ነው። እንግዲህ እዚህ ጋር ፋይናንስ ቢሮአችን ነው። ይህንን ይመስላል። እዚህ ጋር መጽሐፍቶች አሉ፣ ሞዴሎች ማንበብ ያለባቸው የ theory class manual ኦች አሉ። እዚህ ጋር ማሳያችሁ ደግሞ ዞላ Modeling School ያበቃቸው ሞዴሎች last year የተመረቁት ማለት ነው። የነሱ የፎቶ ጋላሪ ነው። እዚህ ጋር እንደምናየው እዚህ ጋር የምታየው ይሄ theory class ነው። እነዚህ ደግሞ እንግዲህ የኔ የ recognition paper ኦች ናቸው፣ award ኦችም ጭምር ናቸው። የኛው ኢትዮጵያ Next Top Model ባለፈው አመት ያሸነፍኩበት ነው። እዚህ ጋር ደግሞ እንደምንታየው የዞላ Modeling and Art School እውቅና ፍቃድ ነው። ከዛ ውጭ ደግሞ እዛ ጋር የልቡማን ጊርጌሲኖን የ social responsibility ን ከመወጣት አንጻር የምንሰራቸው ስራዎች ያበረከትንባቸው የእውቅና ሰርተፍኬት ነው። ሌሎችም አሉ ብዙ ስለሆኑ ማለት ነው። ይህንን ይመስላል። በስተመጨረሻም ዞላ Modeling and Art School መምጣት መማር professional model መሆን የምትፈልጉ አድራሻችን በመሀል መገናኛ ከድራርት ጎን ያለው ሲቲ ሞል ስምንተኛ floor ላይ ነው። ለበለጠ መረጃ በ0942825584 መደወል ትችላላችሁ።
እሺ ውዶቼ፣ ዛሬ ፕሮግራሜ ይህን ይመስል ነበረ። እንግዲህ ቅድም ተከተሉኝ ባልኩት መሰረት በዞላ Modeling and Art School ተገኝቼ የሚገርም የሚገርም ቆይታን አድርገናል። እንዲሁም እንግዲህ እኔም ካለችኝ ትንጥዬ ቁንጽል ልምድ አካፍያለሁ ብዬ አስባለሁ። እነሱም ከኔ ይልቅ፣ እኔ ከተናገርኩት ይልቅ ከእነሱ ብዙ የተማርኩት ነገር አለ። በጣም ደስ የሚል ትምህርት ቤት ነው። ዞላዬ እንግዲህ በርታ። ልጆቻችሁን ማስተማር የምትፈልጉ እንዲሁም ደግሞ ሞዴል መሆን እየፈለጋችሁ ብዙ ነገሮች ያገዷችሁ የት ልማር ብላችሁ በምርጫ የተቸገራችሁ ዞላ Modeling Art School ን ምርጫችሁ እንድታደርጉ recommend አደርጋችኋለሁ። የዛሬ ቆይታ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ታዲያ ይህን ቤት subscribe፣ like፣ share ማድረግ እንዳይረሳ። ትመቹኛላችሁ። Bye.